ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የመስከረም 23 ቀን 2017 የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። ዛሬ ጠዋት 3 ሰዓት ላይ በሀይሌ ግራንድ ሆቴል አትሌት ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ የተጠራው መግለጫ ሌላ ጊዜ እንደተራዘመ ታውቋል። በፓሪስ ኦሎምፒክ መነሻነት በአትሌት ደራርቱ ቱሉና በአትሌት ገዛኸኝ አበራ መካከል አለመግባባት መፈጠሩ ይታወሳል። ይህንንም ምክንያት በማድረግ በአባገዳዎች አማካኝነት ወደ እርቅ ለማምጣት ዝግጅቶች ሲደረጉ ከርመው ዛሬ ላይ ቀጠሮ ተይዞለት የነበረ ቢሆንም ባልታወቀ ምክንያት ሌላ ጊዜ ተራዝሟል ተብሏል። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አስታውቋል። ቢሮዎቹ በዋናነት የሚካሄዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ እጅ በእጅ የሚፈጸም ግብይት ላይ የተመሰረተ ነው ተብሏል። ፍቃድ ያገኙ ቢሮዎች ያለ ጉምሩክ ፍቃድ ከሆነ ከደንበኞች እስከ 10 ሺህ የአሜሪካን ዶላር፣ የጉምሩክ ፍቃድ የሚያቀርቡ ደግሞ ከዛ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት ይችላሉ ሲል ባንኩ መስከረም 22 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ባንኩ ተፈላጊው መስፈርት ማሟላታቸውን ተረጋግጦ በመመሪያው መሰረት እንዲንቀሳቀሱ ስራ ፍቃድ የሰጣቸው የግል የውጭ ምንዛሬ ቢሮዎች ዱጋዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ ኢንዲፐንደንት ፎሪን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሪን ኤክስቼንጅ ቢሮ፣ ሮቨስት ኢንዲፐንደንት ፎሪን ኤክስቼንጅ ቢሮ፣ ዮጋ ፎሬክስ ቢሮ ናቸው። በተያያዘ ዜና የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለውን የውጭ ምንዛሬ ክምችት በ80% ጨምሯል ሲል የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ ስርቆት እንዳጋጠመው አስታወቀ። ስርቆቱ የተፈጸመው በአፋር ክልል አዋሽ ፈንታሌ እንደሆነ ተነግሯል። በስርቆቱ ምክንያት ከወደመ አንድ ምሰሶ በተጨማሪ ሌሎች ሰባት የኃይል ተሸካሚ ምሰሶች በአስጊ ሁኔታ ላይ ይገኛል ሲል የኢትዮጵያ ኤሌክትሪክ ኃይል በማህበራዊ ትስስር ገጹ ላይ አስፍሯል። የኃይል ማስተላለፊያ መስመሩ ለጅቡቲ ኤሌክትሪክ ኃይል የሚያቀርብ እንደሆነ ተገልጿል። የጥገና ስራውም እስከ 20 ቀን ሊወስድ እንደሚችል አስታውቋል። በተመሳሳይም በመዲናችን ትናንትና ምሽት ከቃሊቲ ወደ መካኒሳ የተዘረጋው የኃይል ማስተላለፊያ መስመር አንዱ ክፍል በመበጠሱ በአካባቢው ኃይል መቋረጡን አስታውቆ አሁን ላይ ተቋርጦ የቆየው የኤሌክትሪክ አገልግሎት ሙሉ በሙሉ ተመልሷል ብሏል። ከውጭ ወዳገኘናቸው መረጃዎች እናልፋለን። በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በባለፈው 10 ዓመታት ያልታየ አስከፊ ራብ እየመጣ ይገኛል ሲል በሀገሪቱ የሚገኙ የእርዳታ ሰራተኞች ተናገሩ። በአልቡርሃን የሚመራው የሀገሪቱ ጦርና በቀድሞ ምክትላቸው ሀምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይል መካከል የተቀሰቀሰው ጦርነት ሀገሪቱን አስከፊ ጦር ውስጥ አስገብቷታል። አንድ ዓመት ከ6 ወር ያህል በግጭት ውስጥ እያለፈች የምትገኘው ጎረቤታችን ሱዳን በሁሉም አካባቢ የሚባል ደረጃ ረሃብ የጸና ስለመሆኑና 25 ሚሊዮን ሱዳናውያን አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከዚህ በፊት መናገራቸው ይታወሳል። ኢራን ከትላንትና በስቲያ ባስወነጨፈችው ሚሳኤል ምክንያት ከእስራኤል መዲና ቴል አቪቭ በስተሰሜን በምትገኘው ሆድ አሻሮም 100 የሚደርሱ ቤቶች ላይ ጉዳት መድረሱን አናዶል ዘግቧል። ጥቂቶቹ ደግሞ ከፍተኛ ጉዳት እንደደረሰባቸውና ለጥገና ጊዜ የሚፈልጉ መሆናቸውንም የእስራኤል ባለስልጣን ተናግሯል ሲል ነው ዘገባው የጠቆመው። ኢራን እስራኤል ላይ ከ180 በላይ ባለስቲክ ሚሳኤሎችን የተኮሰች ሲሆን አብዛኛዎቹን አይረን ዶምን በመሳሰሉ የአየር ጥቃት መከላከያ መሳሪያዎችን እንዲከሽፉ መደረጉ ተነግሯል። እስራኤል ከሐማስና ከሄዝቦላ ጋር እያደረገች የሚገኘውን ጦር በሰላም እንዲቋጭ ከተለያዩ ሀገራት ጥሪ እየቀረበ ባለበት በዚህ ጊዜ ከኢራን የተተኮሱት ሚሳኤሎች ሌላ ውጥረት በቀጠናው ላይ ደቅነዋል። ተመልካቾቻችን፣ ለሰዓቱ የያዝናቸውን አጫጭር መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።